የሐዋሳ ዩኒቨርሲቲ የኮቪድ-19 ስርጭትን ለመከላከል በሚያስችል መልኩ ተማሪዎቹን ለመቀበል ዝግጅት ማድረጉን አስታውቋል። ዩኒቨርሲቲው ያሉትን ተማሪዎች በሶስት ዙር በመቀበል በተማሪዎች መገልገያና ማደሪያ አካባቢዎች አስፈላጊው ዝግጅት ማድረጉን ነው የዩኒቨርሲቲው ፕሬዚዳንት ዶክተር አያኖ በዳሶ የተናገሩት። ተማሪዎቹ ባለፈው ዓመት የተቋረጠውን ትምህርት በአጭር ጊዜያት ውስጥ የማካካሻ ትምህርት እንዲያገኙም ቅድመ ዝግጅት መደረጉን ነው የዩኒቨርሲቲው ፕሬዚዳንት የገለጹት።
ጥሩ ዝግጅት አድርገናል በእኛ በኩልም ብለን እናስባለን። አንደኛው ተማሪ ብዙ ቁጥር ነው ያለን። በተለይ መጀመሪያ ዲግሪ ተማሪዎች እንደ ሀገርም ከፍተኛ ቁጥር ያለው ሐዋሳ ዩኒቨርሲቲ ነው። ከዛ ጋር ተነስቶ በአንድ ጊዜ እንደ በፊቱ መምጣት በጣም ከባድ ስለሆነ በሶስት ዙር እንዲሆንም ሁሉም ተስማምተዋል። ከዛ አንጻር በዚህ ወር ውስጥ ተማሪዎችን እንደምንቀበልም አቅጣጫ ተቀምጠዋልና ለዛ ሁላችንም ተረባረብን ቅድመ ዝግጅት እያደረግን ቆይተናል። አሁን በዚህ ሰዓት እኛም በእኛ ደረጃ ገምግመናል። ሂደቱ በጣም ጥሩ ደረጃ ላይ ነው ያለ ነው። በዋናነት ያው ተማሪዎች አንድ ላይ ነው dorm የሚኖሩት። ስለዚህ ቀደም ሲል ከሚኖሩበት dorm ከሁለት እስከ ሶስት ተማሪ ባልበለጠ dorm እንዲያድሩ ታሳቢ አድርገን እየሰራንን almost ጨርሰነዋል። ካፍቴሪያ ላይም አንድ ጠረጴዛ ላይ ሶስት፣ አራት፣ አምስት ነው የሚመገቡት። Almost አንድ ተማሪ በአንድ ጠረጴዛ ላይ እንደሚመገብበት ሁኔታውን አመቻችተናል። ምክንያቱም ቁጥሩ ከአንድ አራተኛ በታች ነው ከምንቀበለውና በእርግጥ አሁንም ቢሆን የተመራቂ ተማሪ ቁጥር ከሁሉም ከየትኛውም ዩኒቨርሲቲ ከፍ የሚለው ቁጥር የኛ ነው። 5820 ተማሪ ነው ያለን አሁን የሚመጣ። ለነሱም በነሱ ልክ በየካምፓሱ አከፋፍለን የተለያየ ካፍቴሪያዎችን ተጠቅመን ቁጥሩን ግን በጠረጴዛ አንድ ተማሪ በሚሆን መልክ፣ library ላይም አንድ ተማሪ በአንድ ጠረጴዛ ሆኖ መማር እንዲችል የሚል ቅድመ ዝግጅት ነው ያለው።
እንደዚሁ የወለጋ ዩኒቨርሲቲ ተማሪዎች በአጭር ጊዜ የማካካሻ ትምህርት እንዲያገኙ ለማስቻል መምህራንን የማዘጋጀትና ተማሪዎችና ዩኒቨርሲቲውን ማህበረሰብ ከኮሮና ቫይረስ ለመጠበቅ ብሎም ሰላማዊ የመማር ማስተማር ሁኔታን ለማስፈን በቂ ዝግጅት ማድረጉን ነው የወለጋ ዩኒቨርሲቲ ፕሬዝዳንት ዶክተር ሐሰን ዩሱፍ የገለጹት።
ወለጋ ዩኒቨርሲቲ አምና ተቋርጦ የነበረውን ትምህርት እንደገና ለማስቀጠል በሶስት መልክ ነው ሲዘጋጅ የነበረው። አንደኛው እያንዳንዱ course at least core competence የሚባሉ ዋና ዋና ፍሬ ነገሮቹን ለይቶ በ2 ወር አስተምሮ ለመጨረስ በሚያስችል መልክ መምህራን እንዲዘጋጁ እስከ course plan የደረሰ ዝግጅት አድርጓል ማለት ነው። ያው በፊት የነበሩ መምህራን አሉ። ሌሎችንም በቅጥር በዝውውርም የማሟላት ስራዎችን ስንሰራ ነበር። በሁለተኛ ደረጃ የሚታየው በዋናነት እንግዲህ አሁን ትምህርት የምናስቀጥለው የኮቪድ ተጽዕኖን ተቋቁመን ነው። Classroom ኦችን ሞሼ እና ጤና ጥበቃ ሚኒስቴር በጋራ ባዘጋጁት ፕሮቶኮል መሰረት አንድ classroom እኛ ጋር አሁን 20 እስከ 25 ተማሪ ብቻ እንዲማሩበት፣ dormitory በፊት ከአራት እስከ ስድስት ተማሪ የሚገባበትን አሁን ሁለት ተማሪዎች ብቻ dormitory ዎችን እንዲገለገሉበት እና library ዎቻችን፣ ላቦራቶሪዎቻችን ሁሉ ከኮቪድ አንጻር ተማሪዎች ተራርቆና የአፍና አፍንጫ መሸፈኛ አድርጎ ገብቶ እንዲጠቀሙ፣ ከዛም ከበር መግቢያ ጀምሮ በተለያዩ አገልግሎት መስጫ ቦታዎች ደግሞ ለኮቪድ ጥንቃቄ የሚያስፈልጉ የእጅ መታጠቢያ ቁሳቁሶች፣ ሳኒታይዘሮች፣ ሳሙናዎች በብዛት በየቦታው የማስቀመጥ ስራዎች internally በዩኒቨርሲቲ ተማሪዎችና ማህበረሰብ ላይ focus አድርገን የሚሰራ ጉዳይ ይሆናል። በሶስተኛ ደረጃ የተዘጋጀንበት የሰላምና ጸጥታ ጉዳይ ነው። ትምህርት ከመቋረጡ በፊትም አንዳንድ ችግሮች ስለነበሩ ያንን በደንብ ገምግመን አዲስ እቅድ፣ በዩኒቨርሲቲ ደረጃ አዲስ ሰላማዊ መማር ማስተማር ማስቀጠያ እቅድ አዘጋጅተን በዛ ላይ በቂ ውይይት ተደርጓል።